በአብ እንዳለሁ አብም በእኔ እንዳለ አታምኑምን? እኔ የምነግራችሁ ቃል
ይሄ አንድነታቸው እኮ አንድ መሆናቸውን የሚያሳይ ከሆነ እዚህ ጋር ደግሞ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ ማለት እነዛ እርሱ ናቸው ማለት ነው። ዮሐንስ ወንጌል 14:20 ላይ ያለው ማለት ነው።
14 ምን ይላል? እኔ አንብቤዋለሁ። ወንድሜ
ምን ይል አመጣህ? አመጣህ እኮ ተመሳሳይ ጥቅስ እኮ ነው ያመጣኸው
4:10 ነው ያነበብኩት እኔ።
እኮ። 20 ላይ ምን ይላል?
ያለው አብም በእኔ እንዳለ አታምኑምን? እኔ የምነግራችሁ ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖር
Thank you። አብ በእኔ እንዳለ ማለት 20 ላይ ውረድ። እሺ፣ 20 ላይ እስኪ ወርድ አንብበው።
Okay፣ 20 እሺ። ምዕራፍ 20 ላይ ልሂድ። ዮሐንስ ወንጌል ምዕራፍ 20 ነው ያልከኝ?
14:20 ላይ ነው ያልኩህ እኔ፣ ምዕራፍ 20 አይደለም፣ 14 ራሱ እዛ ጋር እኮ ነው ያልኩህ።
14:20 okay፣ እሺ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ። ትእዛዝ
እንደዚህ አንድ ናቸው ማለት ነው። አንድ ናቸው፣ አንድ ናቸው፣
እንዴት?
አንድ ናቸው ወይ? አንድ መሆናቸውን ያሳያል።
ከፍ ብለን እናንብበው። ገና ጥቂት ዘመን አለ፣ ከዚህም በኋላ
ከፍ ብለህም አነበብከው እኮ፣ ከፍ ብለህ እኮ አነበብከው። 10 ላይ ያለው እኮ አነበብክ።
19ም ብቻ እንትኑ
አይደለም እኮ፣ ከፈልግ ታነበዋለህ። ለምን ከአንድ አትጀምርም? እኔ በአብ እንዳለሁ አብም በእኔ እንዳለ አልክ። አታምኑምን አልክ። እዚህ ጋር ያለው አንድነታቸውን አንድ መሆናቸውን የሚያሳይ ጥቅስ ነው አልክ። 20 ላይ ደግሞ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ ማለቱ ምናቸውን ነው የሚገልጸው ነው ጥያቄ።
ያስፈልጋላ። እዛ ጋ እኮ ምንድን ነው ያለው? ፊልጶስን ነገርኩ እኮ፣ እስከ ዛሬ አብሬ ስኖር አታውቅምን? አብ በእኔ እንዳለ ያለው ለፊልጶስ እኮ ገስጾት ነው። ስለዚህ እኔን ያየ አብን አየ ማለት ነው ብሎት ነው
እኮ አብ ነው ማለት ነው። እዛ ጋ አብ ነው እሱ፣ አብ ነበረ እዛ ጋ።
እኔን ያየ አብን አየ ማለት ያው የላከኝን አባትን አየ ማለት ነው። ያው አምላክነቱን ለመግለጽ ነው።
አምላክነቱን ለመግለጽ አይደለም፣ የአምላክ ታዛዥነቱን ለመግለጽ ነው። ራሱ የአምላክ ፍቃድ መፈጸሙን ለመግለጽ ነው። ከየት አምጥተህ ነው አምላክነቱን ለማሳየት ነው አልክ። መጀመሪያ ላይ የነበረው ጥያቄ ድህነት ማለት በኢየሱስ ክርስቶስ አምላክነት ማመን ነው አልክ። እሱን አምጣልኝ መጀመሪያ።
እኮ ቅድም እኮ አንብቤልሃለሁ ስለ አምላክነቱ ነገር።
አላነበብክም፣ አይገናኝም። አላነበብክም፣ አንድም ጥቅስ አላመጣም። እሱን ለመመለስ እኮ ነው እዚህ ጋር የገባኸው። እሱን ለማምጣት እኮ ነው። ብታመጣ ለምን ጠይቅሃለሁ? እኔ ስጀመር እኔ ብታመጣው እኔ ጥያቄ አለኝ እኮ፣ አስከትዬ የምጠይቀህ ጥያቄ አለ። አላመጣህም።
እሺ ያው ሁለተኛ አሁንም ጴጥሮስ 1:11 ላይ አለ። አምላክነቱ ብዙ ቦታ ላይ አለ።
አምላክነቱ አላልኩም። እኔ ጥያቄ ድህነት ያለው በኢየሱስ ክርስቶስ አምላክነት በማመን ነው የሚል አለ ወይ ነው ጥያቄ። እሱን አምጣና ጥያቄን ላስከተልህ እኔ።
አንዴ አምላክ ከሆነ አይበቃም? ማዳን እኮ ቀላል ተራው ነገር ነው። ያ አምላክነቱን ካስረዳን ማዳን ደግሞ በአምላካችን እንደሆነ በዳን እናምናለን። መቼም አንተ ብትሆን አምላክ ነው አዳኝ የምትለው። ስለዚህ
ከየት አምጥተህ ነው? በቃ ቃሉ እኮ አለ እኮ። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። አለቀ። በፈለግ ከዚህ ውጭ የራስህ ፍልስፍና ልትፈጥር ነው እኮ፣ የሀሳብ የራስህን ፍላጎት ልትከትበት ነው።
አይደለም አምላክነት እኔ
ጨረሰልህ እኮ በቃ ቃሌን የሚሰማ የላከኝንም የሚያምን አለ እኮ። ይሄ ሰው የዘላለም ሕይወት አለው። አለቀ። ቃሉስ ምንድን ነው ከተባለ የምሰሙትም ቃል የአብ እንጂ እኔ አይደለም ብሎ በቃ ዘጋው። ቃሉንም ራሱ የእሱ እንዳልሆነ ተናገረ። አለቀ። አሁን አንተ ያልከው ግን የዘላለም ሕይወት ያለው በኢየሱስ ክርስቶስ አምላክነት በማመን ነው አልክ።
አዎ ጆሮ ያለው ቀለል አድርጎ መስማት ይችላል። እኔ ያው የተጻፈውን አንብቤያለሁ።
ጆሮ ያለው ብለህ እንትን ሳይሆን እዚህ ጋር ምንድን ነው እያለ ያለው ነው።
የበለጠ ማዳበር ይቻላል። አምላክነቱን እኔ ገልጬ ላለው ሁለት ሶስት ቦታ በቂ ነው። ለአንድ እንትን አንድ ቃል በቂ ናት ነው።
አልገለጽክልኝም እኮ፣ አልገለጽክልኝም። ይበቃናል። በቃ ድካም ነው ለሚሰማ ሰው ጥሩ ነገር አይደለም። አልገለጽክም። ተወው በቃ።
የለም።
እሺ አመሰግናለሁ።
የለም።
ለማንኛውም thank you።
እሺ።
ሰላም ሁኑልኝ።
አዎ፣ በፍቅር ስላወራ እናመሰግናለን። እሺ።
በጣም ነው የማመሰግነው። Thank you በጣም።
እሺ። ጀማል እንዴት ነህ?
እስኪ ድምፅ ላሰማ እንዳይዘረግፋችሁ ብዬ ነው። ሰላማችሁ ይብዛ። እንዴት ናችሁ?
ኧረ ፖለቲካ ትላለህ። እንዴት ነህ?
ሰላም፣ እንዴት ነህ? ሰላም ነው።
ሰላም ነው አለን።
አለሁ አልሐምዱሊላህ። አስገባ ሰው።
አለሽ share አድርገህልኝ ነው የመጣሁት ስትል ነበረ ቅድምና አሳያቸዋለሁ ብላ ነበረ ራሱ የወጣችው ጋድ ልጅቱ አለሽ።
ልኬልሃለሁ። Share ሳይሆን invite አደረገልኝ ነው። ንግግሬ ተኝቼ ስለነበርኩ ነው። ውስጥ ልኬልሃለሁ። በተላከልኝ ማለት ነው። Screenshot።
ልከሽልኛል ለእኔ?
አዎ፣ ይኸው አሁን።
እኔ በውስጥ ነው የላክሽው?
አዎ፣ በ screenshot አድርጌ።
እናቴዋ ልነጠፍልሽ፣ እኔ አፈር ልሆን የቱ ጋር አለ? የለም እኮ።
ምን ማለት ነው?
ለማስመለጥ ነበር የመጣሽው?
ኧረ
ልጁን አንቄ ይዤው ነበር እና ለማስመለጥ ነው።
ለምንድን ነው የምታንቀው?
በጥያቄ አንቄው ነበር እና መልስ ሲያቅተው 16 ቦታ ላይ ረገጠ።
ልጁ ስለማያውቅ ነው። ምክንያቱ ይኸው ልጁ ስለማያውቅ ነው። አሁን እኔ
አስተማሪ ነው እኮ፣ አስተማሪ ነው። አላወቅሽውም እኮ።
ለአንዱ ክርስቲያን መናገር የምፈልገው ታች ያሉ ካላወቃችሁ አትግቡ። በቃ ሰው ግራ ተገቡ።
ግድ የለም ቆይ አንዴ፣ እሱ ችግር የለውም። ግን የቱ ጋን ያለው የቱ ጋን የላክሽው ጋዲ?
እኮ በዚህ ነው invite ታደርግልኝ፣ በዚህ screenshot አድርጌ ልኬልሃለሁ። ይሄ እኮ በዚህ እንጂ
እኮ የቱ ጋን የላክሽው? የቱ ጋን የላክሽው እናቴዋ?
በተላከልኝ ነዋ በቲክቶኩ።
ወደ ማን ላክሽው ታዲያ? እኔ አፈር ልሆን። የለም እኮ እየፈለግኩት ነው። የለም ወደ እኔ አላክሽው፣ ወደ ሌላ ሰው ልከሽው ይሆን?
ኧረ ነው ያላኩ።
ችግር የለውም። እና እንዴት ነሽ? ኦርቶዶክስ ነሽ?
ማለጠፍ አትችልም እንደ እሷ?
አትችልም።
አልቻልኩም። አንድ ስልክ ስለሆነ።
አዎ ስልኩ አንድ ነው፣ መለጠፍ አትችልም። ኦርቶዶክስ ነሽ?
አይደለሁም፣ ፕሮቴስታንት ነኝ።
ፕሮቴስታንት ነሽ እንዴ? የትግሬ ፕሮቴስታንት አለ እንዴ?
ለምን የለም ታዲያ?
እዋይ ለመድኃኔ ዓለም ክደሽ ነው በእውነት? ለአቡነ አረጋዊ ክደሽ ለኢየሱስ ብቻ ነው?
አዎ ተው፣ አሁን አንተ አሁን mood እየያዝክ ነው አይደል?
አይደለም፣ አይደለም፣ አይደለም። ትግራይ ውስጥ እኮ እንደምታውቂው ያው አቡነ አረጋዊ፣ አብርሃ ወአጽብሃ፣ ሚካኤል ምናምን ነው አይደል?
አውቃለሁ።
ድንግል ማርያም ብዙ ብዙ ነገር አለና አሁን አንድ የትግራይ ተወላጅ ደብረ ጽዮን ራሱ ቢሰማ ሰራዊት ነው የሚያሰማራብሽ አንቺ በተገኘበት ትገደል ብሎ ማለት ነው።
አልሰማም ማለት ነው። በቃ ሲሰማ አንተ እንዳለው አልሰማም ማለት ነው። አልሰማም በቃ ዛሬ ይሰማል።
አልሰማም። እነግረዋለሁ። ቁጥሩ አለኝ ልስጥሽ።
ችግር የለውም
ይመጣል እኮ።
ባቢ።
ቆይ አንተ አሁን ቀልድ ይዘህ ነው አይደል?
በእውነት ቀልድ አይደለም። Army 21 የሚል እንትን አለው፣ account አለው ማለት የ TDF ነው post የሚያደርገው ራሱ 121,000 ነው ምናምን እንትን አለው።
እኔ እንደዚህ አይነት አላውቅም። እንደዚህ አይነት አላውቅም።
እኔ አውቀዋለሁ።
ይቅርታ።
ፕሮቴስታንት ማለት ኦርቶዶክስ ነበርሽ መጀመሪያ?
ጀማል፣ እኔ እኮ ባለፈ አንተ block አድርገኛ ብለኛ፣ እኔ አይደለሁም ግን moderator ነው ያደረኩ። ይቅርታ። በዛ ላይ ትናንት ራሱ ተናደሃል። Profile ስለቀየርኩት ነው። ባለፈ ከነቃልና ከነቆስጤ እየተከራከርክ ነበር።
ችግር የለም።
እኔ አይደለሁም በነገራችን ላይ block ያደረግኩት። ትናንት ስጽፍ ገርሞኝ ነው። በጣም ይቅርታ። በዛ አጋጣሚ
አውቃለሁ አውቃለሁ አንቺ እንዳልሆንሽ። ግን ፕሮቴስታንት መጀመሪያ ነበርሽ ወይስ ኦርቶዶክስ ነበርሽ?
ተው፣ ምንድን ነው ቃል መጠየቁ እንዴ? ባለፈ ነገር አሁን ሁለተኛ
እና አይደለም። No፣ ባለፈው የነገርሽን ሙስሊም እንደነበርሽ ነው። ከዛ ትላንት ደግሞ ስሰማ እንደተመለስሽ ነው። የተመለስሽው መጀመሪያ የነበርሽበት ፕሮቴስታንት ነበር ኦርቶዶክስ?
አዎ። በትግራይ እኮ ፕሮቴስታንት ብዙም አልነበረም፣ ኦርቶዶክስ ነበርኩ።
መጽሐፍ ቅዱስ ደግሞ አላውቅም ነበር። ወንጌል መጽሐፍ ቅዱስ ሳነብብ ደግሞ ፕሮቴስታንት ሆንኩት። በቃ ያ ነው።
መጽሐፍ ስታውቂ ሙስሊም ሆንሽ። ከዛ መልሰሽ ከእስልምና ደግሞ ወደ ፕሮቴስታንት ሄድሽ ማለት ነው። እንደዛ ነው።
አሁን ምንድን ነው አሁን ይሄ ጥያቄ ጀማል?
እሺ፣ ቀጥል። እሺ።
ጨረስክ?
አዎ፣ ለአንተ ሰጠ። አንተ ደግሞ ልታጥበኝ ነው አሁን።
አላጥብሽም። መጀመሪያ ኦርቶዶክስ ነበርሽ፣ ከዛ ሰለምሽ፣ ከዛ ፕሮቴስታንት ሆንሽ ማለት ነው። ማን ነው ስምሽ? መጀመሪያ ጋድ እያልኩ አልጠራሽም። ስምሽ ማን ነው?
ሩሃማ።
ሩሃማ። ሩሃማ የሚባል እኮ ትግራይ ውስጥ እኮ የለም።
እንዴ መቼ አየህ እንዴ? ጉድ እኮ ነው።
የለም፣ ሩሃማ የለም፣ ትግራይ ውስጥ የለም ሩሃማ።
ምህረት የበዛላት ማለት ነው። መጽሐፍ ቅዱስ ያለ።
የለም፣ የለም እኮ ሩሃማ የሚል ስም የለም ትግራይ ውስጥ። ስምሽ ማን ነው? ምህረት ነው ስምሽ?
ኧረ እኔ ሩሃማ ነኝ ስሜ። እንዴ ትግራይ ውስጥ አንተ ታውቃለህ? እንዴ ሰው
አውቃለሁ። የት ነው የተወለድሽው?
ሽሬ።
ሽሬ፣ ሽሬ እንዳስላሴ።
አዎ።
አሁን ሽሬ እንዳስላሴ ተወልደሽ ፕሮቴስታንት ነኝ ማለት ግን አይከብድም?
ምንድን ነው እንዴ?
እንዳስላሴ እኮ እንዳስላሴ ማለት እኮ የስላሴዎችን ምንድን ነው መንደር፣ ምንድን ነው ቦታ ማለት እኮ ነው፣ ስፍራ ማለት እኮ ነው።
እና አንድ ሰው እኮ አንድ ሰው በገባው ነው የሚመላለሰው አይደል? አሁን ለምሳሌ እኔ አሁን ተወልጄ ያደግኩ ብቻ ሳይሆን በገባኝ ነው የሚመላለሰው።
የት አካባቢ ነሽ ሽሬ እንዳስላሴ?
አሁን በቃ ምንድን ነው የት አካባቢ? አንተ ፖሊስ ነህ?
ኧረ አይደለሁም፣ ግን አውቀዋለሁ፣ ሽሬ እንዳስላሴ አውቀዋለሁ። ለዛ ነው።
02 ነኝ።
ከተማው ላይ?
አዎ። ምነው?
ኧረ ተይ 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 ተይ፣ አይደለሽ፣ ተይ ተይ።
ሆ እኔ ብያለሁ። አሁን አንተ ልታጥበኝ ነው እንጂ ፈልገህ ነው እንጂ እኔ 02። ከፈለክ ደግሞ መጠየቅ ትችላለህ። አንተ ግን አታውቅም። እርግጠኛ ነኝ ምንም አታውቅም።
ኧረ አውቀዋለሁ አውቀዋለሁ፣ በስነ ስርዓት አውቀዋለሁ።
አውቀው ነው አሁን። ቋንቋ ትችል ነበር።
ምን ትግርኛን ነው?
ቋንቋ ትችል ነበር። አዎ።
እችላለሁ እኮ።
እና ተዛረበን ብትግርኛ እሺ፣ ትኽእል ትኾንካ ተዛረበን።
ከታች የሆነ ሰው ጓል ሰፈረ እያለች ነው።
አዎ ሀፊ ሰላም ይለካ ኣለኹ ሓወይ ናተይ።
ትተዋወቃላችሁ?
አይ አላውቀውም፣ ግን አሁን ስላለኝ okay፣ ችግር የለውም።
እኔም የሰፈርሽ ልጅ ነኝ። ለማንኛውም እኔም የሰፈርሽ ልጅ ነኝ። እሱን እንተወውና አሁን ምንድን ነው የምታደርጊው? ፕሮቴስታንት እንግዲህ ምንድን ነው የምጠይቅሽ መሰለሽ፣ ምንድን ነው ድህነት የሚባለው ነገር እንዴት ነው ብለን ስንጠይቀው ነበርና ያ ሰውዬ እሱን ልጠይቅሽ አንቺ ጋር እናውራው ወይስ እንትን አይልሽ?
It's okay፣ ችግር የለም ተናገረኝ። ስራም ስለሆንኩት ከዛ ተናገረኝ ምን ታድርጌ እሰማለሁ። እንዴት ነው ጋር ስታወራ ሰምቻለሁ።
በቃ እንደዚህ በቃ ከሰማሽው መልሱ ካለሽ መመለስ ትችያለሽ። ካልሆነ ደግሞ ዝም ብለን ሰላም ሰላም ተባብለን ተዋውቀን ተጨባብጠን 665 ምን ማለት እንደሆነ ከኛ ደግሞ እንትኑም ቡናውን ጠጥተሽ ቁርሱን በልተሽ ምናምን ተዋውቀሽን ቤታችን መግቢያው መውጫውን አይተሽ ቤተሰብ ሁነሽ ዝምድናን ተጠያይቀን ብንለያይ ይሻላል አይደል? መጀመሪያ ቀንም ስለሆነ ማስደንገጥ የለብንም አይደል?
እሺ፣ አሁን እንደዚህ ነው የሚሻለው። እውነት ነው።
አዎ፣ ቲክቶክ ላይ እንደምታውቂው እዚህ ቤት ገብተሽ ካዩ፣ ምክንያቱ እኛ ጠንካራ ጥያቄዎችን እንጠይቃለን። በወንጌል ነው የምናምነው፣ እንጠይቃለን ደፋር ጥያቄዎችን እና አይነካም የሚባለውን ጥያቄ አናቅም እንደምታውቂው እና የሃይማኖት አባቶች እናከብራለን እንጂ አንፈራም። እና አንዳንድ ሰዎች እዚህ ጋር ገብተው ሲያዩ ሰዎች ለምንድን ነው እነሱ ጋር የምትገቡት? እነሱ እኮ የሰይጣን አምላኪዎች ናቸው ምናምን እያሉ ያለ ስማችንን ስም ይሰጡናል። ገባሽ? እንደምታውቂው እኛም አንጠየፍም። አሁን እውቀት እውነት ምናምን የሚባል ነገራቶች አሉ። የትም ቦታ በመግባት በፍቅር በትህትና ከስድድብና ከጥላቻ ነፃ ሁነን እንቀምሳታለን። ገብቶሻል? እና አንቺ ደግሞ እዚህ ጋር የሰዎችን ንግግር እንትን አድርገሽ ማለት ነው እየመጣሽ ቤተሰብ ሆነሽ ማውራቱ አይሻልም? ጓላዴ?
አዎ ወንድሜ፣ እንደዚህ ነው የሚሻለው። ከምታጥበኝ እንደዛ አድርገን ብንሰማ ነው።
አላጥብሽም፣ ምንም አላጥብሽም። እንደውም የ665 ዋነኛ አባል ነው የማደርግሽ። በእውነት ስልጣኑን ሰጠን ቀብተን ምናምን።
665 ምንድን ነው አልገባኝም። ምን ያላወቅኩ።
ጠያቂ ትውልድ ነው።
Okay፣ ከየት ነው የመጣው ታዲያ? ማስረጃ እስኪ።
ይሄ ቁጥር ከየት ነው የመጣ? ከየት ነው የመጣ?
ከኛ ነው፣ ከህሊና ነው የመጣው፣ ከውስጥ። አዎ ከውስጥ ነው የመጣው።
Okay
ገባሽ? አሁን እንጠይቃለን። ሰው አሁን እንደዚህ ብለን ስናወራ ምን ይላል መሰለሽ? ሊያሳስቱሽ ነው። ምንድን ነው የምናሳስትሽ? አንቺ ሰው ነሽ አይደል? አይምሮ አለሽ። በዛ ላይ ደግሞ የትግራይ ተወላጅ ነቄ ነው። ሁሉም ነገር ያውቅበታል። ፖለቲካ፣ ሃይማኖት፣ ብልጥነት፣ አራዳነት፣ ሁሉም ነገር ያውቅበታል። ማንንም ሰው ሊሸውደው አይችልም አይደል?
አዎ።
አዎ። እዚህ ጋር ደግሞ እኔ ጓደኞቼ ያሉ፣ የሚገርምሽ ነገር ስማቸውን መናገር አልፈልግም። አንዳንዴ የሽሬ ጓደኞች ያሉ ይመጣሉ። አንዳንዴ ምናልባት ትተዋወቅ ያለሽ እነሱ ጋር ብዙ ሰው ነው ያለው እና በቃ እንትን ሆነሻል፣ አባል ሆነሻል። እንደው በእውነት ዝም ብለን ነው ባለሽበት። እንደውም እኛ የምናደርገው ምንድን ነው፣ ባለ ሰው ባለበት ሆኖ ምንም ሳናውቀው ስልጣን ሰጥተን አናውቅምና ምንድን ነው ቀብተን አናውቅምና በቃ 665 የሚለውን በቃ ፍቅሩን በረከትም አንቺ ላይ እንዲርከፈከፍ ፍቃድ እንሰጣለን ዛሬ።
ጉድ እኮ ነው ብዬ ብዬ ዛሬ የገባሁት አላውቅም።
ግድ የለሽም። ይሄ አባቱ በይ ችግር የለውም የመጣ ይምጣ። በቃ እኔ የእናንተ አባል ነኝ፣ የንቁ ትውልድ አባል ነኝ ማለት አለብሽ። ችግር የለውም።
እሺ እስኪ አሁን ወንድሜ ወደ ገደለው ግባ እስኪ።
ምን በገባው እኮ ይሄ እኮ ነው እንትናችን። በቃ ቁጭ ብለን ምን እናደርጋለን? ሙስሊም ሲመጣ እንጠይቀዋለን። ፕሮቴስታንት ሲመጣ እንጠይቀዋለን። ኦርቶዶክስ ሲመጣ እንጠይቃለን። አይሁድ ሲመጣ እንጠይቀዋለን።
የሚገርምህ ዛሬ ነው የገባሁት እንጂ አላውቅም።
አዎ ልክ ነሽ፣ ልክ ነሽ። ብታውቂንማ ሱስ ይሆንብሽ ነበረ ራሱ። ብዙ አይነት ሰዎች ስለሚመጡ ብዙ አይነት እውቀት ስለሚፈስ እዚህ ጋር ሱስ ይሆንብሽ ነበረ ራሱ። ሐዋርያ ነው የማደርግሽ። እሺ።
እንዴ አንተ ደግሞ እንዲህ ሐዋርያ የምታደርገው እንዴ? ተው እንዲህ አትቀልድ።
ኧረ አልቀለድኩም። ሐዋርያ ማለት ምን ማለት ነው?
ሐዋርያ እንዴ ሐዋርያ እኮ የክርስቶስ ተከታይ ናቸው አይደል? እና እሱ ነው የሚቀባቸው እንጂ አንተን ሐዋርያ የምታደርጋቸው ወይስ normal የሰው እንትን ነው?
ለእነሱ እኮ አላልኩም። አንቺን እኮ አይደለም፣ እነሱ እኮ አይደለም፣ አንቺን ማለት እኮ ነው።
Okay።
አጋዥ አጋር አድርግሻለሁ ማለት እኮ ነው። በቃ ይሄ መፈጠርሽም ከጎናችን አጥንት ነው አይደል?
ኢንሻአላህ።
እኮ ከጎኔን አስቆሜ አንቺን አስከትዬ ብሽከረከር አሁን የሚቀናኝ አይመስልሽም?
አይ እኔ በነገር ላይ ብዙ ንግግር አልችልም፣ ለዛ ነው።
እሺ አሁን በቃ የቃሉ ምስክርነት አንዱ ልስጥሽ። እኔ ስለ እናንተ የማንንም ንግግር አልሰማም፣ በራሴ እናንተን እንዳያችሁ ነው የማደርገው በይ። ይሄ ቃል ገቢልን።
አይ ይሄ ቃል አልገባም። እኔ ቃል ስገባ ዝም ብዬ ቃል አልገባም። በነገራችን ላይ
No ለእንትን እኮ ነው። እኔ ይሄ እኮ ነው እናንተ ሰው ምንንም ነገር ስላለኝ አላምነውም ለማለት እኮ ነው። ስለ እናንተ ሰው ከተናገረ ሰው የራሱ ጉዳይ፣ እኔ በራሴ አይምሮ እናንተን Thank you በቃ አሁን ተገናኘን።
ለምን አምናለሁ? እኔ ሰው ስላለኝ አይደለም።
አየሽ በቃ
ሰው ሲናገረኝ ራሴ ደግሞ እንትን አደርጋለሁ፣ check አደርጋለሁ። ሰው ባለኝ ከወድቅ እኮ ውሃ ነኝ ማለት ነው እንዴ?
ትክክል።
ሰው ባለኝ ሁሉ ከሄደ እኮ አንዱ ሌላ አንዱ ሌላ እንደዛ አልሰማም።
ትክክል። በቃ ተገናኘን። ማንንም ሰው ስለኛ ነገሮች ካልሰማሽ በቃ እዚህ ጋር መጣች በራስሽ እንትን የምታደርጊኝ ከሆነ በእውነት በቃ ይሄማ በቃ ተያይዘን በስምምነትና በፍቅር በ665 አምላክ መርከብ ዓለምን እንዞራታለን።
አምላክ ጭራሽ okay።
አዎ አይደለም እንትን እኮ ነው በአምላካችን ማለት እኮ ነው።
Okay።
እናቴዋ ድምፅሽ ራሱ ደስ ሲል በቃ ካሁን በኋላ ከዚህ ቤት እንዳትጠፊ እሺ።
እሺ አልጠፋም። ግን አንዱ አሁን ወንድሜ ስጠይቀው እየሰማሁት ነበርና መዳን ምንድን ነው ብለህ እና ሐዋርያት ስራ 4:12 መዳን በማንም የለም እንድንበት ዘንድ ከሰማይ የተሰጠን ሌላ ስም ከቶ የለም ይላል አይደል? ያ ደግሞ ኢየሱስ ክርስቶስ ነው።
እሱ ምንድን ነው ያለኝ እኮ ምንድን ነው ያለኝ? እንድንድንበት ዘንድ ብሎ ነው ያለው። ልጁ ምንድን ነው ያለው? መዳን ማለት በኢየሱስ ክርስቶስ አምላክነቱ በአምላክነቱ በማመን ነው ድህነት ያለው አለ። እንደዛ የሚል ቃል አለው ያልኩት፣ አዎ አለኝ አለ። አምጣው ብዬ ስለው አላመጣም። ከዛ ስንፈልግ ስናይ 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 ምንም ነገር አላመጣም እና ደከመን።
ገባሽ? ከዛ መጽሐፍ ቅዱስ ደግሞ እንደምታውቂው እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝንም የሚያምን የዘላለም ሕይወት አለው ይላል አይደል?
አዎ ይላል፣ እሱ ይላል።
አዎ ምን ማለት ነው ብዬ ስለው ልጁ አነቀው ዋያውቀውም። በቃ ተወው አልኩት። እንትን ነው፣ ሰባኪ ነው።
ሰባኪ ላይሆን ይችላል እኮ፣ ሁሉም የሚገባ ሰባኪ እኮ አይደለም ወንድሜ። አሁን አንዳንድ ሰው ዝም ብሎ የሚገባ አለ ራሱ።
ነው አለ። ምን አውቃለሁ? ይሄ ልጅ አውቀዋለሁ ሰባኪ ነው አለኝ። ምን አውቃለሁ?
አይ ሰባኪ አይመስልም። ምክንያቱም normal ይሆናል። It's okay፣ የሆነ ይሁን ችግር የለም። ሐዋርያት ስራ 4:12 ያልከውን እስኪ ንገረኝ ወንድሜ። መዳን በማንም የለም እንድንበት ዘንድ ከሰማይ የተሰጠን ከቶ ስም ሌላ የለም ካለ ከቶ ነው በቃ ሌላ ስም ምክንያቱም በስም የሚሰራ አሁን ለምሳሌ
ምን ከቶ የሚለውን ቃል ምን ይሰራልሻል እኮ ነው። ከሰማይ ተሰጠን አለሽ አይደለ? ሰጪው ማን ነው?
Okay ቆይ እኔ ቆይ ልናገር አንዴ።
እኮ እኮ
አሁን ለምሳሌ ቢስሚላህ ስትሉ በአላህ ስም ማለት ነው አይደል? ማንኛው ነገር የምታደርገው አንተ ቢስሚላህ ነው አይደል? በአላህ ስም ነው። ስለዚህ እዛ ደግሞ የሚለው ከቶ በኢየሱስ ክርስቶስ ብቻ እንደሆነ
ዛሬ ግን ምን ሆኖ ነው? እኔ ዛሬ ምን ሆኖ ነው guys? እኔ ምን እንደሆኑ አላውቅም።
ቆይ ይሄ ጥያቄ አሁን አይደለም ይሄ ልናገርና mute አድርጌ እሰማለሁ።
እኔ ሙስሊም ነኝ አልኩሽ እንዴ? ታዲያ ጋድ የኔ ፍቅር እኔ ሙስሊም ነኝ አልኩሽ?
ወይኔ ፈጣሪ፣ እኔ ምን አውቄ፣ እኔ እኮ አንተ invite አድርጌልኝ የገባው በቃ ጀማል አይቼ ደግሞ ጀማል ሳይ ደግሞ ሙስሊም መሰልከኝ። ይቅርታ።
ቅድምም ልጁ በቃ ሙስሊም ካልሆንክ ብሎ አንገቴን ረግጦ ሲያስገድዘኝ በቃ እንደዚህ አንገቴን ረግጦ ማለት ነው። በቃ ነኝ ተወኝ ተወኝ እስኪ እንዳትገልኝ አልኩት።
ጀማል እንትን ብዬ ነው።
ምን
እሺ በቃ እኔ ሙስሊም መስለኝ ነው ጀማል ምሳየው invite የምታደርገው ሙስሊም መስለኝ ነው የጠየኩት።
አሁን
ይቅርታ። ቀጥል በቃ።
እዚህ ጋር ጀማል ሙስሊም አለ፣ ዱከም ደግሞ Unitarian ክርስቲያን ነው። ኢየሱስ ክርስቶስ አምላክ ሳይሆን ሰው ነው ብሎ የሚያምን ነው። አንቺ ደግሞ ፕሮቴስታንት አለሽ፣ እኔ ደግሞ 665 አለሁ። ቤቱ ምን ሆነ? የፍቅር ቤት ሆነ፣ የመስማማት ቤት ሆነ፣ የመወያየት ቤት፣ የመነጻጸር እንደዚህ ቁጭ ብለን በፍቅር በትህትና የምናወራበት ቤት ማለት ነው። ጥላቻ የለም። ማንንም ሰው ይመጣል፣ የፈለገውን ይሰብካል፣ የፈለገውን ይናገራል። ገባሽ? ሌላ ቦታ ግን ብትገቢ አሁን ሰድበው ያባርሩሻል። አንዳንድ ሰዎች ካልሆኑ እንትን በስተቀር ማለት ነው። ገባሽ? እና አንድ ሰው ስለ መጽሐፍ ቅዱስ ሲጠየቅ ራሱ እንትናን መገንጠል የለበትም። አይገናኝም እኮ ራሱ አይገናኝም። ሁለተኛ ደግሞ ስታወሪ ሰው background ኡ ምንድን ነው መረዳት አለብሽ።
ይቅርታ እናንተ ጨርሱ፣
አዎ አንቺ በቃ ቤቱ ቤትሽ ነው።
እናንተ ጨርሱ። ስልክ
በ VIP እንትኑ ካባው እንትን ለብሰሽ በቃ ቁጭ ብለሽ እንደ ንግስት ዘውድዋን አጥልቀሽ ቁጭ ማለት ነው። በቃ እዚህ የሚጠበቅብሽ እዚህ ጋር ሌሎች መጥተው ይመልሱ ስለ ፕሮቴስታንት ራሱ። በእውነት እኔ ተመችተሽኛል። እንደው ዝም ብዬ እንትን ስልሽ ምቾት ነው የተሰማኝ። ዱካም
እ
እንዴት ነህ?
አለሁ።
ሰላም ነው?
ሰላም ነው ይመስገን።
እሺ ጠፍተሃል። በሰላም ነው?
አለሁ። ሰሞኑን በእናትህ ይሄ በዚህ በቀኜ በኩል ጎኔ ተሰብሮ ወይ ረግጦኝ
ማረገጠ?
ወይ ድማል።
እሺ
ኧረ አንተ ምንም በቃ
ምን የእውቀት ጨረር ለቀቀብህ ወይስ በምንድን ነው የረገጠ?
የለም፣ መንፈሴ ነው ወጋኝ። አሁንማ ምንም የለም፣ መንቀሳቀስ የለም ወፍ።
ምን አስካደህ እንደው?
ምንም አላስካደኝም። በቃ ማለት ውጬ ዝም ምንድን ነው ያደርገኝ?
አንዳንድ ሰዎች እኮ የሚገርምህ ነገር
ጨፈጠጠኝ ወደታች።
በሆድህን ትሳባለህ የሚለውን ዘፍጥረት ላይ ያለው
እንዴ አንተ ዘፍጥረት እንዴት አድርጎ እንዳነበበው እኮ እግዚአብሔርን አንተ ይሄ ለምሳሌ በአንድ ሰው በኩል ኃጢአት ወደ ዓለም ገባ አይደለም የሚለው መጽሐፉ።
አንዳንድ
ግን በአንድ ሰው በኩል ነው እንዴ ኃጢአት ወደ ዓለም የገባው ብሎ ጠየቀኝ። በል ወደ ተቀርቅዬ አዎ አልኩልህ። ማስረጃ አለ አለኝ። ማስረጃ ከየት ላምጣ? እሺ መጀመሪያ ሰይጣን ኃጢአት ሰርቷል ወይስ አልሰራም አለኝ።
እሺ
እዛ ትዝ ሲለኝ ለካ ቀድሞ ኃጢአት የሰራው ሰይጣን ነው።
እሺ።
ያው ምን ይባላል እንግዲህ እ
አይ ሰውየው አደገኛ እኮ ነው እንደምታውቀው። እሱ ጋር ለምን ታወራለህ? እኔ ይገርመኛል እኮ ወይ
እንዴ በጣም ነው የምወደው እግዚአብሔር ለምን እንደሆነ አላውቅም።
መውደድማ ወደህ ነው። እውቀቱ እኮ ነው።
ለመሰለህ ሀቅ ነው በቃ አንዳንድ ግራ የገቡን ነገሮችን ሰንኮፉን ነቅሎ ስለሚያወጣልህ እንትን ትላለህ፣ ያው ትወደዋለህ፣ ታወራዋለህ።
እሱንም አዎ የሚወደድ ባህሪው አለ፣ ትህትናው፣ እውቀቱ፣ ብዙ ነገር እኮ የሚወደድ ነገር አለው። ግን ምንድነው ችግሩ? እናንተ ሄዳችሁን እሱ ጋር እየሄዳችሁ ነው የምትሰቃዩት እኮ ችግሩ እኮ።
እኔማ ነፍሴ አልወጣለች እኮ አንተ።
እኔም በመድኃኒት ነው እድሜን የማራዝመው።
እኔ በቃ ዝም ብዬ ምንም በቃ እምቢ አለ።
እና መጨረሻ ምንድን ነው?
ግን በጣም እያጠነከረኝ እኮ ነው። በጣም የሆነ አለ አይደለ ይሄ ማወዛገብና መወዛገብን መሀል ላይ እንድቀር አደረገኝ። ሁለቱንም እንድላመድ ማለት ነው።
ከእንትን ከሚጨልሉ እኔ እኮ ለምን የሚጨልሉ መርፌ እንደወጋ እኮ እኔ በእውነት እሱ ላይ ተቀይሜዋለሁ።
የዛን ሰሞን አሞኝ ነበርኩ። እግዚአብሔር ትክክለኛ በቃ ራስ ህመም አሞኝ ነበር። እንትን አለኝ።
ጨለህ ነበር።
አዎ ሶስት መርፌ ወጋኝ በል። አንድ ኢየሱስ አብ ነው አለኝ። ሁለት ዮሐንስ ወንጌል ከ1 እስከ 12 የለም አለኝ።
እሺ።
ከዛ ምናምን ብሎ ማለት ሶስቱ ሲወጋኝ ተሰማሽቤ በጬ ሰራው በቃ።
እኔ የምሰጋው እንግዲህ አልሰልም ካልከው የዳይናሶር መርፌ ወግቶ እንዳያሰናብትህ ነው የምፈራው እኔ።
አረ ግደለኝ አልሰልምም።
እኮ የዳይናሶር መርፌ እንዳይወጋ።
ከዓለም እንድጠፋ ነው።
አሁን በቃ ራስህን ታጠፋለህ ወይ ሌላ ነገር ካለው?
አይ ራሴን አላጠፋም። ቢያንስ አንድ ወልጄ ገብተዋል። ዛሬን ከተካው በኋላ እንደፈለገ ያድርገኝ።
እንዴ አንተ ማረፊያ ሳታገኝ ለምንድን ነው የምትወልደው? ማሂ እኮ አለቀሰች፣ ሰምተሃል?
በኢየሱስም ሰምቻት የለ ታቸኝ ሰምቼ በል እኔ ራሱ ተከትያት አለቀስኩ። አባቴ
ነበርክ እንዴ?
እታቸው እንደ እየሰማው ነበረ በርቀት። በጣም ልጅቷ ገብታ ታሳዝነኛለች እና ስታለቅስ እኔ መንበ ረገፈ።
ተው እንጂ።
አባቴ ይሙት።
አባት ቤት አለ?
አይ እግዚአብሔር ነሽ እንዴ አባት ቤት አለ።
አዎ አይደለም። አንዳንድ ሰዎች የከነፈ አባት ወይም እናት ካላቸው እናቴ ትሙት አባቴ ይሙት ሲሉ በቃ ከሞተ ሞተ ነው እኮ።
አይ እግዚአብሔርን ያው እግዚአብሔርን የምሬን ነው የማወራው።
በእኔ እየማልክ ነው?
አይ በፈጣሪ ነው የምለው። በአንተ አለ።
እግዚአብሔር ይባላል።
አሰማም እንዴ?
እ? ጀማል ትሰማለህ?
ምን ሆና ነው ያለቀሰው?
እንዴ ስላለቀሰች ነው።
አሳዝናኝ ነዋ።
እኮ ምን ሆና እሷ ምን ሆና ነው ያለቀሰው?
አዎ ምን ሆና?
እነ ኤፍሬም የሚባሉ ኤፍሬም ባለ ጊዜ ምናምን የሚባሉ ሰካራሞች አሉ። ዝም ብሎ ልጅቷ አንድ ጥያቄ ምንም ዝም ብሎ እኮ ተራ ሰው የሚጠይቀውና የሚመለስለትን መልስ በዛ በዚህ በዛ አወናብደው አወናብደው ልጅቷ ጋር መጨረሻ ላይ በቃ አልቻለችም፣ ነፈረቀች።
ከዛ ወሂድ ጋር ገባች ነው።
ወሂድ ጋር ገባችና ትንሽ ማደንዘዣ ሰጣት፣ ተረጋጋች።
አጽናናት አጽናናት ነው የሚባለው፣ ማደንዘዣ አይደለም።
አሀ ማደንዘዣ ካልወጋት እንዴት ትጽናናለች? ማደንዘዣ ሲሰጣት ነው ትንሽ ረጋ አለችው እንጂ ልጅቷ
አይ በጥሩ መንፈስ ነው ሲያጽናናት የነበረው። የሚገርምህ ነገር እንደዚህ አይነት ስሜት ውስጥ ሆና ራሱ ቀስ ብሎ አይዞሽ ችግር የለው ምናምን እያላት ነበረ። Record ኡን እኮ ሰምቼዋለሁ። ትልቅነት ነው።
እሱንም ከስር ነበርኩ እኔ።
ነበርክ? እኔ እሱን የሰማሁት።
አዎ እኔ ሰምቼዋለሁ። እና በቃ ብቻ ልጅቷን ታውቃለህ፣ መሀል ቤት ሊያሳብዷት ነው። ወይድ ትንሽ የሚያፋፋ ነገር ሲሰጣት፣ እነዛ የሚያካሳ ነገር ሲሰጧት ልጅቷ መሀል ላይ አብጣ እንዳትሞት።
አይ አብጣ ከሆነ ችግር የለውም ትፈነዳለች። መፈንዳት ይሻላል እኮ እንትን ብሎ ግን አሁን እኮ ድሮ የነበረው አመለካከቷ ተቀይረዋል እኮ ታውቃለህ። ኢየሱስ ክርስቶስ አምላክ አይደለም ብላ እኮ ነው የምታምነው።
አዎ መሲህ እንደሆነ ታምናለች አሁን በትክክል።
አዎ ግን አምላክ አይደለም ብላ ነው የምታምነው።
እና ኢየሱስ ክርስቶስ አምላክ የሚባል ከየት ይምጣ? እንግዲህ መጽሐፍ ቅዱስ አያውቀውም። መጽሐፍ ቅዱስ የማያውቀው ዝም ብሎ ነው ሰዎች ላይ የሚሞሉት አምጥተው የራሳቸውን ሰው ላይ የሚጭኑት።
እና መጨረሻ ምንድን ነው ዱከም?
መጨረሻ የማየው ቀጣይ ለሚቀጥለው ከመስከረም በኋላ ስራ ፈለግለግ ይደረግና ትምህርት ይጀመራል። ከዛ ማበድ ነዋ።
ማበድ።
አዎ በእርግጥ አሁንም አደናል ፌም ይዘን ነው እንጂ።
ሃይላንድ የምታንጠለጥለው ሃይላንድ ፈልግ እኔ።
ሃይላንድ አለኝ። ጋዜጣና ጫት ፈልግ።
ግድ የለም ጨልል እንጂ እኔ ጫትን እችልሃለሁ፣ እድሜ ልክህን እችልሃለሁ፣ አስቀማሃለሁ። እኔ
እግዚአብሔር ይመስገን።
በእውነት ቀውስ እንጂ ቀውስ እንጂ።
ልብስህን ቀዳደህ መንገድ ላይ ማደር ከጀመርክ እንደዚህ ጠው እንትን ብለህ እኔ ይችላል
ከኔ የሚጠበቀው መቀወስ ነው።
መቀወስ ነው። ምን ላድርገህ ታዲያ?
አይ እሺ።
ወይ ይገድለኝ ይሆናል። ምን አደርጋለሁ? ከፍሊቱ ወይም የዳይናሶር መርፌ ወቅቶ ያጠፋ ይሆናል።
አይ አሁን እኔ እያዘናጋው ነው እሱ ጋር የምቀርበው እንጂ ዝም ብዬ አልቀርብም። ዝም ብዬ
አይ ግን እኔ ግን ግራ የገባኝ ምንድን ነው ዱከም፣ እኔ ግራ የገባኝ ምንድን ነው የሆነ ሰዓት ላይ ተመስጠህ በጣም ለብቻ ማለት ነው፣ ለብቻ ሸሃዳ እንዲያዝክ ሰምቻለሁ።
በጋለ ሰዓት ምናምን ከቀረብኩ
ለብቻ ማለት ነው በራስህ በውስጥ በህሊና ዝም ብለህ ተመስጠህ ማለት ነው። እና አሁን በሰውየው እውቀት ትመሰጣለህ። ሰውየው የሚያወራውን ሁሉ መልስ የለህም። የሚያወራው ሁሉ ስለ መጽሐፍ ቅዱስ ትክክል ነው ለአንተ አይደል? የሚያወራው ሁሉ ትክክል ከሆነ ለምን አልተከተልከውም?
እንዴ ሙስሊም ነው እሱ።
እኮ የሚያወራው ሁሉ ትክክል ነው ታዲያ።
አዎ መጽሐፍ ቅዱስ ሲያወራ ትክክል ነው። ቁርአን ላይ ካስገባኝ ደግሞ ሌላ ነው፣ ሌላ መዘዝ ይመጣል።
አንድ ስለ መጽሐፍ ቅዱስ ነው እንጂ የምልህ፣ ስለ መጽሐፍ ቅዱስ የምልህ የሚያወራው ሁሉ እውነት ነው እንደ ሙስሊም እሱ ማለት ነው። ገብቶሃል? ለምን አልተከተልክም?
የኔን እምነት እኮ ነው የሚያጠናክርልኝ። ታዲያ ልክ እኮ ነው እየተከተልኩት ነው። የኔን እምነት እኮ ነው የሚያጠናክርልኝ። ለምሳሌ እኔ የማምነውን ነገር፣ እኔ የተማርኩትን ነገር ይሄ ማለት ይሄ ነው ሲለኝ በትክክል በቃ ቁጭ ያደርጋል ኩልል አድርጎ።
እንዴት ነው ያንተን እምነት የሚያረጋግጥልህ?
ለምሳሌ ኢየሱስ ክርስቶስ መሲህ ነው ካለኝ እኔ የማምነው እሱን ነው። ልክ ነው።
አልተሰቀለም ካለህስ?
እሱ ነው ያለው መጽሐፉ ብሏል። እሱ ነው ያለው፣ ወሂድ ነው ያለው መጽሐፉ ብሏል።
እኮ ገባኝ አለ እኮ እሱስ ትክክል አይደለም?
እሱ ትክክል አይደለም፣ አልተሰቀለም የሚለው
ትክክል ነው አልክ እኮ ታዲያ ቅድም።
ትክክል የሆነው ሌሎች ነገር ላይ ትክክል ነው። ይሄ በመሲሁ ዙሪያ ትክክል ነው።
ሌሎች የሚባል የሚያወራው ሁሉ ስለ መጽሐፍ ቅዱስ የሚያወራው ሁሉ ትክክል ነው አልክ።
ሁሉ ስለ አንጻራዊ ነው።
መጽሐፍ ቅዱስ የሚያወራው ሁሉ ትክክል ነው አልክ። አሁን mute አድርገው ኢየሱስ ምናምን ብሎ ገባ ደግሞ።
ኢያስ mute ያዝ። ኢያሱ ኢያሱ
ስለዚህ የሚያወራው እውነት አለ፣ አንዳንዴም እንትን ያድርገዋል እያልክ ነው።
አሁን ለምሳሌ የሚያወራው ነገር አንጻራዊ በአንጻር ዝም ብለህ በንጽጽር ደረጃ ስታየው ትክክል ነው የሚያወራው ነገር ግን አሁን ኢየሱስ አልተሰቀለም ካለ እሱ ነው ያለው መጽሐፉ ግን ብለዋል።
እሱ አይ መጽሐፍ ቅዱስን አጣቅሶ እኮ ነው አልተሰቀለም ብሎ የሚለው።
ኧረ አላጣቀሰም።
ያጣቅስልሃል።
ኧረ ተው ደግሞ ቪዲዮ ደርሶ ደግሞ እንዳይጨፈላልቀኝ ረፍ እስኪ አንተ።
ለምን ትፈራዋለህ? ከፈራው እውነት አለው ማለት ነው።
ኧረ ለምን ትፈራዋለህ ይላል። እንደ አንተ ሰይጣን ሁሉ ሳይፈራ ይቀራል እንዴ?
ለምን mute አያደርግም? ይሄን አንተ ተከትሎ አንተ ማነህ? ኢየሱስ
ወደ ታች
ይታ አባቱን አውረድ። ኢየሱስ ብሎ ደግሞ ይመጣል።
ይሰማላ? ሰላም ነው።
ኢየሱስ አረገ እኮ መቼ መጣና ነው ኢየሱስ ኢየሱስ ብሎ account የከፈተው ይሄ ሰው? ቀጥል ቀጥል። ዱከም
ይሄንን ከሰማ ልክ አይደለም። ማይወራ ነገር አታውራ እንዴ! ታስበላችሁ።
የማይወራ ነገር የለም። አንተ አልተሰቀለም ብለህ የምትል ከሆነ ተሰቅሎ ምንድን ነው ተሰቀለ ብለህ የምትል ከሆነ አልተሰቀለም የሚለው ሰው ጋር ለምን አታወራም?
ኧረ
ካልሆነ መሰረት የለህም አንተ።
መሰረቴማ የኢየሱስ ስቅለት ነው እንጂ ተሰቅሏል የሚለው ነው መሰረቴ።
አይተሃል?
ሲሰቀል ነው። አይ ሲሰቀልማ የጌታ አባቴ ሆኜ እኔ ገና እኮ 30 ምናምን ዓመቴ ነው።
ያየው ሰው አለ።
አዎ
እሱን ይዘህ መጉተው
ያየው የሰቀሉትን ያዩት ራሳቸው ሰቃዮቹ አይተውታል። ሰቃዮቹ ራሱ አይተውታል።
እኮ በቃ የመሰቀሉ እንትን የሚተርክልህ እንትን ካለ ምንድን ነው ማስረጃ እና መረጃ ካለ እሱን ይዘህ መሞገት ነዋ።
አይ ለምን ምን አጦዘኝ
ለምንድን ነው ምን አተውዘኝ ማለት?
እንዴ? ያሰክራል እኮ ሰውየው ምን ነካ?
ለምንድን ነው የሚሰቀለው ራሱ ኢየሱስ?
ክፉዎች ሰቀሎታ ሀሳባቸው ክፉ ስለሆነ
እኮ ለምን?
የአምላክን መንግስት እንዳያስፋፋ የአምላክን መንግስት እንዳያሰፋ እንዳይናገር ነው። እውነትን እንዳይናገር ክፉ ሰዎች አጠፉት፣ ሰቀሉት።
ስለዚህ የአምላክ መንግስት ጠባብ ነች በመሰቀሉ።
እንዴ አንተ እንዴት ነው የምትረዳው? እግዚአብሔር አንተ ራሱ ክፉ ነህ አንተ። ኧረ ውይ።
ቀጥል ቀጥል።
ባቢ ኢየሱስ የተሰቀለበት ምክንያት ኢየሱስ እውነተኛ ሰውና እውነተኛ ሰው ነው። ለቃሉ የኖረ ሰው ነው። ነገር ግን ምን አደረጉት ክፉዎች?
ለቃሉ
ለቃሉ የኖረ ሰው ነው።
ቃል ገብቶ ነበረ።
ለአምላክ ቃል የኖረ ሰው ነው።
እሺ።
ጥቃቅን ነገር አትልቀምብኝ።
እሺ፣ ቀጥል።
እነዛ ሰዎች ሀሳባቸው ክፉ ስለሆነ፣ ሀሳባቸው እጅግ ጠማማ ስለሆነ፣ እውነተኛውን ሰው፣ እውነት የሚናገረውን ሰው ከእነሱ ጋር ስላልተመሳሰለ፣ ስራው ከእነሱ ጋር ስላልተዋሃደ ገደሉት።
እንጂ ለኃጢአት ስርየት አይደለም የተሰቀለው።
ለኃጢአት ስርየት የቱ ጥቅሱ? የቱ ጥቅስ አለው እንዴ መጽሐፍ ላይ? መጽሐፍ አያውቁም እኮ እሱን ሀሳብ ሰዎች ናቸው
እኮ ለዛ አይደለም ወይ?
ሰዎች ናቸው ያወሩት እሱ ወሬ እንጂ መጽሐፍ አያውቁም ነው የምልህ።
እኮ አይደለም እያልክ ነው ወይ ነው የምልህ አንተ።
መጽሐፍ አያውቁም ካልኩ አዋ። እ?
አይ ከባድ ነው። እንደዛ ብለህ ታምን ነበር የሆነ ሰዓት ላይ እኮ።
እሱማ የሰዎችን ሸክም እኮ ከላይ ላይ መገልበጥ አቅቶኝ እኮ ነው ታውቃለህ። መጣና ወይድ ፈለገለው፣ ወይድና ብሔር ያፈለገሉት እንጂ።
እኔ ራሱ እኮ ደነገጥኩ እኮ እኔ እንዴ። ታዲያ ምንድን ነው የቀረ?
ከኢትዮጵያ ኑሮ በልጦብኝ ነበር እኮ ክብደት።
ለእኛ ነው የተሰቀለ የሚለው።
አዎ ለእኛ ነው የተሰቀለው ሲሉ ጥቅሱን አላገኘሁም፣ ግን ሰዎች አሉ እሺ ምናምን ብዬ ዝም ብዬ ስከተል ቆይ መሀል ላይ ስደርስ ለእኛ ተሰቀለ የሚል የለም መጽሐፉ። ሊሰቅሉ ሲል አለቀሰ ይላል መጽሐፉ። አባትህ ከዚህ ሞተ ከዚህ ሰዓት አድነኛል ይላል። እንዴ ሊሰቀል ከመጣ ከዚህ ሰዓት አድነኝ ይላል እንዴ?
እሺ ከዛስ?
ብትወድስ አለ ይላል።
ከዛስ?
ይሄ ማንም ዞሮ አላየውማ። ኢየሱስን ሰቀሉት፣ ገደሉት። ከዛ ዮሴፍ ሄደና የኢየሱስን ስጋ የኢየሱስን በድን ወሰደና ከፈነ፣ ቀበረው በአዲስ መቃብር ይላል።
ጸሎቱ ተሰማለት ማለት ምን ማለት ነው?
ያ ሌላ ነው። እሱ በመጽሐፉ ጸሐፊው የማይታወቅ ሰው ነው እንደዛ ያለው። የዕብራውያን 7 ላይ ያለው ዕብራውያን አሁን ጸሐፊው አይታወቅም ነው የሚባለው። ግማሹ ጳውሎስ ነው ይላል። ምንም የተወዘጋገበ ነገር ጸሎቱ ስለተሰማለት እንደዛ ከሆነ ለምን ዮሴፍ ለምን ወስዶ ቀበረው ይላል። ለምን ይሞታል? ነገር ግን የተባለው የኢሳይያስ 53 ይፈጸም ዘንድ
ከዛስ ተነሳ ከሞተ በኋላ?
አስነሳው፣ ፈጣሪ አስነሳው።
አስነሳው።
አዎ።
ሲያስነሳው ማን አየ?
መላእክቶች።
የቱ ጋር መሰከሩ?
ለማን ነው የሚመሰክሩት? ማን ጠየቃቸውና የሚመሰክሩት?
ለአንተ ነዋ፣ ለአንተ።
ለምን ይመሰክሩልኛል? አስነሳው ከተባለ አስነሳው ነው። ምን ምስክር እኔ ማነኝ እንዴ? ምስክር ከአምላክ
እኮ ማን አየው ስልህ መላእክቶች አልክ። ማን ያየው ሲያስነሳው?
መላእክቶች አስነሱት ይላል። መቃብሩ ፈነገሉት ነው የሚለው። ድንጋዩ
ኧረ ሲያስነሳው ማን አየ? ማን አየ? እሱንማ ሌላ ነገር እኮ ነው።
አሁን እዚህ ጋር አሁን ብዙ እንትን ወይ የለም የማጥናት ጊዜ ይፈልጋል። ይሄ ማን አስነሳው፣ እንዴት ተነሳ፣ ምስክሩ ማን ነው የሚለውን ምስክሮቹ እነ መግደላዊት ማርያም የመሳሰሉ ናቸው።
እንዴ የምን ምስክር? እሷ ምን ለምን ምስክር ትሆናለች? እሷ መታ መቃብሩ ባዶ አይደል እንዴ ያገኘችው እሷ? እና ተነስቶ ነው ወይስ እንደ አይሁዳውያን ቦታ ቀይረውለት ይሁን? በምን እርግጠኛ ሆንክ አንተ?
እሱን ሌላ ጊዜ ለመለስልህ ይሄን ጥያቄ። ኧረ ባቢ አትዝናናብኝ ተው ግን።
በእውነት መዝናናት አይደለም። እኔ እኮ ዝም ብዬ እኮ ነው ለጨዋታ እኮ ነው ዝም ብዬ እንትን እያደረግኩ ነው። ግን ታስቀኛለህ ዝም ብለህ።
ምን ላድርግ?
አዎ ትመቸኛለህ፣ መልስህ እንትን ስለሆነ። እኔ ግን ሳየው መጨረሻ ላይ ምንድን ነው እንትን ለብሰህ ይሄ እንትን ለብሰህ ማለት ነው።
ጀለቢያ።
አዎ ጀለቢያን ለብሰህ ከላይ ደግሞ ቆቧን ጠዋ አድርገህ በቃ ጺምህን አስረዝመህ ምናምን የምትንቀሳቀስ ነው የሚመስለኝ።
ጺም እንኳን በእናቴ ነው የወጣው። ጺም የለኝም።
ተው እንጂ።
አዎ። ለካ ፎቶ ደግሞ ለካ ፎቶ ፊት ለፊት አለው።
ግን እንደዛ ይመስለኛል።
ቢመስልህም ያው ሊመስልህ ይችላል፣ ግን ወፍ የለም።
ከባድ ነው፣ ከባድ ነው፣ ከባድ ነው። እንግዲህ አላውቅም። ይመችህ። እሺ የምትለው ነገር ምን አለ? እስኪ እንደ ዱከም የምትለው ነገር አለ?
አይ ሰዎች ሁሉ እንዲረጋጉ ነው የምፈልገው። በቃ ማለት የሆነ ስላሴ ስለነበራቸው ዘለው እስልምና ውስጥ ዘለው ከእስልምና የሆነ ውስጥ ዘለው የሆነ ቦታ የሆነ ቦታ የሆነ ባይቀላብዱና ረጋ ቢሉ ምንም በቃ ረጋ ብለው በቃ ማለት አንብበው ተረድተው የሚሰልሙ ሰዎችም እንደዛ ቢያደርጉ የተሻለ ነው። አንዳንዶቹ አሁን የሆነ ቦታ ላይ በቃ ደንብረው ስላሴ ያስደነብርና ሙስሊም ይሆናሉ ምንም ሳይገባቸው። ባይደነብሩ የተሻለ ነው ብዬ አስባለሁ።
ከዛ ደግሞ የሆነ ነገር ሲነገራቸው የሚገርም ነገር የመግቢያችን እንደዛ ነበረ አቋም የሚባለው ማለት ነው። አዎ ልክ ነህ። እንደ ጃኬት እንደፈለጉ እንትን ባያደርጉት መልካም ነገር ነው አይደል? ሃይማኖት
በቃ ቢረጋጉ ምንም አዲስ ሰይጣን የለም። በቃ ማለት አሁን እኔ ሁለት ነገር አላምንም ባቢ፣ በጣም የሚገርም ነገር ማለት ነው። ሰው ነፍስ አለው ብዬ አላምንም፣ ሰይጣን አለ ብዬ አላምንም።
ስጋ ነው ሰው።
ሰው ሰው ነው። በቃ ሰው ራሱ ሰውየው ራሱ ነፍስ ይባላል ወይስ ስጋ ይባላል? ሰው ሰው ነው።
ነፍስ ምን ማለት ነው?
ነፍስ አንተ ነህ። በቃ አንተ ነፍስ ነህ።
አረ ነፍስ ምን ማለት ነው?
ነፍስ ያውነት ነው። ያው የሆነ ነገር ነፍስ ነው።
ነፍስ ማለት
ከሞተ ግን ነፍስ ወጣ፣ በቃ ጠፋ፣ የለም። አዎ።
እኮ ስለዚህ ሰው ነፍስ ነው እያልክ ነው?
ሰውየው ራሱ ነፍስ ነው ብዬ አምናለሁ እኔ። ለምን መጽሐፍ ቅዱስ እንደሚለው ማለት ነው።
ምን ይላል?
ለምሳሌ በኖህ ዘመን በመርከብ ውስጥ ሰዎች ገቡ ይላል። ከዛን በዛ በፈሰሰው ውሃ ውስጥ ስምንት ነፍሳት ይላል። ስምንት ነፍሳት ሲል ነፍሴ ከሰዎች ውስጥ ነፍሳቸው ወጥታ አይደለም መርከብ የገባቸው። ነፍስ ብሎ የሚለው ሰዎችን ነው የሚጠራው። ስለዚህ ኢየሱስ ክርስቶስ ሲሰቀል ምን ነፍሱን ሰጠ ይላል። ከዛ መጽሐፉ ስታይ የሰጠው ራሱን ነው። ስለዚህ ሰውየው ራሱ ነፍስ ነው ማለት ነው።
ነፍስ የሚለው ግን ራስ ማለት እንትን አይልም። ግን
ምን
ነፍስ የሚለው ቃል ራስ የሚለውን ሊተካ አይችልም
በቃ አንተን ይተካል። አዎ።
እኮ ራስ እንደሚለውን ሊተካ አይችልም ወይ? ባለፈው ጠይቄው ነበረ ጳውሎስ ራሱ።
ራስ ማለት
አንተ እንደማለት ነው።
ልክ ነህ አንተ በቃ አንተን ይተካል እያልኩ ነው። እኔም ነፍስ ትክክል ነህ። ጥያቄ እኮ ምናልባት የአማርኛ መግባባት ካልሆነ በስተቀር እኔ የማወራውን እያወራ መሰለኝ ወይ ደግሞ አንተ የምትለውን እየመለስኩ መሰለኝ።
እኮ ምን አለ ታዲያ?
ስለዚህ ነፍስ የሚለው ነገር እኔን ነው የሚተካው።
አንተን ይተካል አይተካም አለ ታዲያ? አንተ ውስጥ ነፍስ አለ። ስለዚህ ነፍስ ብለህ ብትባል ምንም እንትን የለውም እኮ።
ትክክል። በቃ እሱ ልክ ነው። ገብቶሃል። አንድ ሰው ሰው ሲገል ነፍሰ ገዳይ ይባላል። ሰውየው ግን የገደለው ሰውየው ነው፣ ነፍሱን አይደለም። ስለዚህ ነፍስ የሚባል ነገር የለም ብዬ አምናለሁ። ራሱ ነው ሰውየው ነው ነፍስ።
ነፍስ የሚባል ነገር የለም።
አዎ ሰውየው ራሱ ነው ነፍስ። የሆነ የተለየች ከእኔ ወጣ ብትሄድ ወይ በአፌ ወይ በጆሮዬ ወይ በአፍንጫዬ ሾልካ ብትወጣ ነገር የለችም።
እኮ ነፍስ የሚባል ነገር የለም ማለት አትችልማ። ሰውየው ነፍስ ከሆነ እኮ ነፍስ የሚባል ነገር የለም ማለት አትችልማ። ዱከም ቀውሳል
ቀውሳል ቀውሳል ያስብላል ያስብላል።
እንዴ? ሰው ነፍስ ያልክ ነፍስ የሚባል ነገር የለም ይባላል
እና አይደለም በአፍንጫ ወይ በአፉ ወይ በጆሮ ሾልካ ወይ በአይኑ ሾልካ ብትወጣ ነገር የለችም እያልኩ እኮ ነው። የተለየች አካል እ
እሱ ሚስጥር ነው። እኛ የምንደርስበት እንትን አይደለም። በምኑ እንደምትሾልክ
ስለዚህ ነፍስ ከኔ ሾልካ የምትወጣ ነገር የለችም ማለት ነው። አየህ እኔ ራሴ ነፍስ ከሆንኩኝ ማለት
ስጋ ከምን ይለያል? ሰው ሲሞት ስጋ ከምን ይለያል?
ነው። እ ስጋዬ ከሕያውነት ይለያል።
ከምንነት?
ከሕያውነት ሕያው ከሚባለው ነገር ይጠፋና አስከሬን ወይ ደግሞ በድን ይሆናል።
ገባኝ እኮ ከምንድን ነው የሚለየው?
ከምንም አይለይም። በቃ ከሕያውነት ይለያል እያልኩ
አይለይም።
ምንም ከሚለይ ነገር የለም። ሕያውነት ከኔ ይለያል።
ቅድም ቅድም ምንድን ነው ያልከው? የገደለው ሰውዬ ምንድን ነው ያልከው? የገደለው ሰውየው እንጂ ነፍስን አይደለም አልክ። አሁን ለምሳሌ አይደል?
ለምሳሌ ነፍሰ ገዳይ ይባላል አንድ ሰው ሰው በጥይት የሆነ ሰው ብገል ነፍሰ ገዳይ፣ ይሄ ነፍሰ ገዳይ ተያዘ እኮ ይባላል።
እሺ።
የገደልኩት እኔ ሰውየውን ነዋ።
እሺ።
ነፍስ ከሰውየው ወጥታ እንደዚህ ቦታ ትሄዳለች ብሎ ሰዎች የሚሰክሱ ሰዎች ነፍስ ከሰው የምትወጣ ነፍስ የለም።
እኮ የገደልከው ሰውየው ነው። ያልሞተውስ ምንድን ነው?
ምንም ያልሞተ ነገር የለም። ሞቷል። ያውነቱ በቃ ጠፍቷል።
ነፍስ የሚባል ነገር የለም እዛ ጋ።
ከውስጡ ተለይቶ የሚሄድ ነገር
ከውስጡም ይሁን ከምናንም ከእሱ የሚለይ ነፍስ አለ የለም?
የለም።
እየሞተ ነው።
ሞተ፣ በቃ ህያውነቱ ተለየው።
እየሞተ ነው።
ሲሞት ህያውነቱ ተለየው እንጂ እሱ ተለይቶ የሚሄድ አካል የለም።
እኮ እየሞተ ነው ወይ?
እየሞተ ነው ማለት ምንድን ነው?
ምንድን ነው ሲነሱ የማይሞት ስጋ ለብሰው ይነሳሉ የሚባለው? ያ የሚለብሰው ምንድን ነው?
ህያውነት ይሆናሉ ማለት ነው።
እኮ አይደለም። ሲነሱ የማይሞት ስጋ፣ የሰው ልጅ ሲነሳ የማይሞት ስጋ ለብሶ ይነሳል ይላል አይደል መጽሐፍ ቅዱስ?
የማይሞት ስጋ ማለት ያ ሆኖ ይነሳሉ፣ ከዚህ በኋላ አይሞቱም እንደማለት ነው እንጂ የማይሞት ስጋ ሆኖ ይነሳሉ ማለት የሆነ ማይሞት አካል ከሆነ ቦታ ተሰጣቸው ማለት አይደለም።
እኮ ያ የሚነሳው ምንድን ነው ነው?
የማይሞት ሕያው ሆኖ ይነሳል። ልክ ክርስቶስ እንደተነሳው ነው።
የማይሞት ስጋ ነው የሚለው እኮ ዱከም፣ የማይሞት ስጋ ለብሶ ይነሳል ይላል።
ዘላለማዊ ማለት ነው። ዘላለማዊ ሆኖ ይነሳሉ ነው።
እኮ ያ የሚለብሰው ምንድን ነው? ምንድን ነው የሚለብሰው?
ሰውየው ነው የሚለብሰው። ያ የሞተው ሰውዬ የማይሞተውን ስጋ ለብሶ ይነሳል።
ሰውየው?
አዎ።
ከየት ይነሳል?
ከተቀበረበት መቃብር ነው።
አዎ፣ ከመቃብር ነው የሚነሳው።
አዎ።
እንዴት ይነሳል? አፈር ሆነ እኮ።
እግዚአብሔር እንዴት ከየት አምጥቶ ነው የፈጠረው? መጀመሪያ እንደዛ ይፈጥረዋል። አዲስ እንደ አዲስ።
ከሌላ ነገር ነው አስማ። ስለዚህ ሰው እያልክ ያለው ሰውየው እንደ አዲስ ተፈጥሮ እንትን ማለት ይጀምራል፣ መንቀሳቀስ ማለት ነው ከመቃብር።
ከሌላ ነገር የሚፈጠር ከሆነ ታዲያ ተነሳ ለምን ይባላል? እንደ አዲስ ይፈጠራል አይባልም እንዴ? ሙታን እኮ ነው የሚለው መጽሐፉ።
እኮ ራሱ ይመለሳል ራሱ ይፈጠራል እያልክ ነው። በቃ ያ የነበረ ሰው አንተ ዱከም እንደ ዱከም በዱከም
እግዚአብሔር ዳግም እንደፈጠረው።
ዱከም በዱከም መልክ ይነሳል ማለት ነው።
ዱከም ራሱ ዱከም ሆኖ ይነሳል። በዱከም መልክማ የሚነሳ ከሆነ ሌላ ሰው ነው ይሄ።
በአንተ መልክ ነው የምልህ እንጂ አሁን ያለው መልክህን ለብሰህ ነው የምትነሳው።
ራሱን ይዤው እነሳለሁ። አዎ።
ራሱን ያ ቆዳንስ ራሱን ነው የምትነሳው የሚነሳው?
ራሱን ነው የሚነሳው። ራሱ ነው ለፍርድ የሚቀርበው። ራሱ ኃጢአት የሰራው ራሱ ለፍርድ ይቀርባል በአምላክ ፊት።
ይሄ ቆዳ?
ራሱ ይሄ ቆዳማ ካልተነሳ ምኑን ለፍርድ ቀረበ? ሌላ አካል የሚፈረድበት ከሆነ ምኑ fair ይሆናል?
እግር የሌለው የተወለደስ ወይ ዓይን የሌለው የተወለደ ምን ያደርገዋል?
የራሱ ይነሳላ። ራሱ
የሌለው የተወለደ ማለት ነው። በምድር ያልነበር።
ለምሳሌ ከሆነ እግር
ከየት አምጥቶ? ከየት አምጥቶ ነው?
መጀመሪያ ካለመኖር ወደ መኖር ያመጣ ከየት አምጥቶ ነው?
እሱማ በእንትን ነው፣ በአፈጣጠር ሂደት ነው የፈጠረ። አንተ ለምሳሌ ግን የሚነሳው አልክ፣ ያ የነበረው ነው የሚነሳው አልክ። አሁን ለምሳሌ አንድ እግር የሌለው ተወለደ እንበል። ሲነሳም እግር የሌለው ሆኖ ነው የሚወለደው?
ስለ እሱ አላውቅም። ስለ እግር የሌለው ወይ ደግሞ ስለ ከካም ሰው ስለ ምንድን ነው አፍንጫ ደፍጣጣ ምናምን ነገር አላውቅም።
አይደለም። አይደለም። አካለ ጎደሎ ሆኖ የተወለደ ሰው ሲነሳም አካለ ጎደሎ ሆኖ ነው ወይ ለማለት ነው።
እሱን አላውቅም። እሱን አላነበብኩም። ሳነብ እነግርሃለሁ። ባቢ አጨፍልቀኝ።
ኧረ መጨፍለቅ አይደለም። Okay። አይ ይመችህ። ባርናባስ ማን ነው?
በርናባስ ወንድሜ ነው።
ያንተ? እንዳንተ ነው?
ምን ጾታው ነው?
ሃይማኖቱ ነው እንጂ ጾታው ምን ይሰራልኛል?
አዎ።
የቀወሰ ነው ወይስ ደህና ነው?
አልቀወሰም። እኔ ነኝ የቀወስኩት።
ከባድ ነው። እሺ ዜድ አለሽ? ዜድ ዚዙ ገብተሻል፣ ገብተሻል፣ ግድ የለሽም። እኛ ነን mute ያደረግንሽ። ዜድ ዚዙ።
የሞቱ ሰዎች አይናቸውን ለባንክ የሰጡ እንዴት ይሆናሉ እያለች ነው። የሞቱ ሰዎች አይናቸውን ለባንክ የሰጡ እንዴት ይሆናሉ?
ማነሽ? ማነሽ?
የሆነ አንዱ ከዚህ ከታች ስር ነው፣ ሁሴን ነው ምናምን የሚባለው።
እኮ መልስለት አንተ።
እውር ሆነው ይነሳሉ። ማን ስጡ አላቸው።
ከባድ ነው። ኧረ ከባድ ነው። ዜድ አለሽ? ምርኩዝ ያስፈልጋቸዋል ይባላል። ደግሞ እነሱ የሚመራቸው ሰው ያስፈልጋል ይባላል። እነሱ ሲነሱ ማለት ነው። ይገርማል።
አጣራ አጣራ እሰጣቸዋለሁ።
ዛሬ ያወራኸውን በስነ ስርዓት ሁሉ ኡስታዝ ወሂድ ስለሰማው አንተ እንዴት አድርገህ እንደምትመልስለት እኔ አላቅም። በመሰቀል ጉዳይ ስትበጣረቅ ነበረ። ቅድም እያዳመጠህ ነበረ። ከታች
ፈጣሪያችሁን ፍሩ፣ ፈጣሪያችሁን ፍሩ። አንድ ሰው እንዳትልኩለት።
ከታች ነበረ፣
በዛውም ደግሞ
ከታች ነበረ፣ ከታች።
እግዚአብሔርን በል አውቀህ ነው እባክህ።
አንተ እኔ እግዚአብሔር ብዬ አልምልም። እግዚአብሔር እኔ ነኝ እኮ። ምንድን ነው የሚያወራው?
እውነት በል እስኪ እውነት በል። ባቢሎን
ምን?
ነበረ እዚህ ስር።
በመጀመሪያ እኔ እግዚአብሔር እንደሆንኩ ታምናለህ?
አዎ ገዢ ነኝ እያልክ ነው። እሺ ይሁንልህ። እግዚአብሔር የትኛው እግዚአብሔር ነህ አንተ? የዚህ ቤት አዎ የዚህ ቤት ጌታ ነህ። የዚህ ቤት አምላክ ነህ።
እግዚአብሔር ነኝ ራሱ እግዚአብሔር የሚባል ፈጣሪ የለም።
እግዚአብሔር አይ እግዚአብሔር ልትሆን ትችላለህ። እሺ ሰይጣንም እግዚአብሔር ተብሏል ልትሆን ትችላለህ። ችግር የለም።
ስለዚህ አጽድቅልኝ ነህ በል።
ኧረ እባክህ ይሄ ደግሞ አንተ።
እንዴ ምን ነው ልትሆን ትችላለህ ካልክ በቃ ነህ በለኝ።
ኧረ አይ ነኝ ካልክ ይመችህ፣
እኔ ነኝ፣ እኔ እግዚአብሔር ነኝ።
ይመችህ።
ተመችቶኛል።
አየህ
እሺ እግዚአብሔርን ብለህ እንዳትል እ
ያህዌ ግን አምላክህ ነው። ያህዌ አምላክህ ነው አይደል? እሺ አይደለም። ያህዌ አምላክህ ነው አይደል?
እ ያህዌ ማን ነው?
ሰማይና ምድርን የፈጠረ አላህ ማለት ነው። አምላክ ፈጣሪ ነው አይደል?
እና
አየህ ይመችህ። በቃ እወድሃለሁ እግዚአብሔር
እና የማን ገበሬ ነው ጠፍጥፎ የሰራኝ? እኔ ልልህ ነው።
በቃ እወድሃለሁ።
እንዴ እኔ እወድሃለሁ። እንዴ
አየህ
አዎ።